Happy Kids. ቅርጻ ቅርጽ እንስራ።
ሰላም ልጆችዬ፣ እንዴት ናችሁ? ደህና ናችሁ? ዛሬ የማሳያችሁ ደግሞ craft የኖህ መርከብን የዝናቡና ደግሞ ቀስተ ደመና ሲወጣ ያለውን ቆንጆ በሆነ የሚሽከረከር የመርከብ ነው የምንሰራው ማለት ነው። ስለዚህ እሱን ለመስራት የሚያስፈልጋችሁ ይሄ print የተደረገው የኖህ መርከብ የምትመለከቱት ወረቀት፣ መቀስ፣ እስራስና የጆሮ ጌጥ ነው የሚያስፈልጋችሁ ማለት ነው አንዷን። ስለዚህ ይህን ወረቀት ደግሞ ማታገኙ ከሆነና የምትፈልጉ ከሆነ ቴሌግራማችን ላይ አስቀምጥላችኋለሁ። አሁን ወደ ስራው። እንደምትመለከቱት ቆንጆ አድርጋችሁ ትቀቡታላችሁ። ቆንጆ አድርጋችሁ እንጨት የሚመስል color ትቀቡታላችሁ መርከቡን። ከዛ በኋላ ደግሞ ቀስተ ደመናውን ቆንጆ አድርጋችሁ ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ወይን ጠጅ አድርጋችሁ ቆንጆ አድርጋችሁ ትቀባላችሁ። ዳመናውን እና ዝናቡን በሰማያዊ ቆንጆ አድርጋችሁ ትሰራላችሁ። አያችሁ ልጆችዬ፣ እዚህ ጋ ያለችውንም መብረቋንም በቢጫ ወይም በብርቱካናማ ትሰራላችሁ። እሱን ከሰራችሁ ከጨረሳችሁ በኋላ እንደምትመለከቱት የመቀስ ምልክት ያለበትን ቦታ በመቀስ ቆርጣችሁ ታወጣላችሁ፣ የቀባችሁትን ማለት ነው። ከዛ በመሀል ባለችው መሀል ትበሳላችሁ። ከዛ በኋላ center ላይም ደግሞ ትበሱና ከኋላ የጆሮ ጌጥ ማፈኛዋን ታደርጋላችሁ። አያችሁ ልጆችዬ፣ እያሽከረከራችሁ ቀስተ ደመናውንና ዝናብ የነበረበትን time እያስታወሳችሁ የመጽሐፍ ቅዱስ የምትማሩበት ቅርጻ ቅርጽ ነው። ይህንን ታሪክ ደግሞ እዚሁ ቻናል ላይ ታገኙታላችሁ። እሺ፣ በሚቀጥለው በሌላ ስራ እስክንገናኝ መልካም ጊዜ።